በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር። በአርያም በጽርሐ አርያም በሰራዊተ መላእክት በሊቃነ መላእክት የሚመሰገን አምላካችን እንዲሁም በምድር በጻድቃን በሰማዕታት በነቢያት በሐዋርያት በፍጥረታት ሁሉ አንደበት የተመሰገነ የከበረ ይሁንና፣ ውድ የእግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ እርስ በርስ የምትዋደዱ የክርስቶስ ቤተሰቦች ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን አሜን ብለን እግዚአብሔር እንድናመሰግን አንደበታችንን የባረከልን እሱ እንድናመሰግን፣ እንድንዘምር፣ ቅዳሴው እንድናስቀድስ፣ ጸሎት እንድንጸልይ፣ ጾም እንድንጾም፣ ሁሉንም የበረከት ሁሉ ስራ እንድንሰራ የረዳን ያገዘን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ የከበረ ይሁን፣ አሜን። እንግዲህ እግዚአብሔር እንደወደደ እንደፈቀደ ትንሽ ደቂቃዎች የእግዚአብሔርን ቃል እንማማራለን። እግዚአብሔር ሁላችንም እንዲመክረን፣ እንዲያስተምረን፣ እንዲገስጸን የአምላካችን መልካም ፈቃዱ ይሁንን፣ አሜን። እስመ መጽአ ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሀጉለ። የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው የእግዚአብሔር ቃል ነው። የሰው ልጅ የጠፉትን ሊፈልግ ሊያድን መጥቷልና ይላል። የማን ልጅ አለ? የሰው ልጅ። የሰው ልጅ የተባለ ክርስቶስ ነው። የዳዊት ልጅ፣ የአዳም ልጅ፣ የአብርሃም ልጅ ተብሏል። በለበሰው ሥጋ የእናታችን የቅድስት ድንግል ማርያምን ሥጋ ስለተዋሃደ የሰው ልጅ ተብሏል። የእግዚአብሔር ልጅም ተብሏል። የእግዚአብሔር ልጅ ይባላል፣ የሰው ልጅም ተብሏል። አዎ፣ ሥጋን ስለተዋሃደ ነው። መለኮትና ሥጋ ስለተዋሃዱ ከእናታችን ከቅድስት ድንግል ማርያም የአብርሃም ዘር ከሆነችው፣ ከዳዊት ዘር ከሆነችው፣ ከአብርሃም ዘር ከሆነችው ስለተወለደ ክርስቶስ የሰው ልጅ ተብሏል። የዳዊት ልጅ፣ የአብርሃም ልጅ፣ የአዳም ልጅ ተብሏል። ስለዚህ የሰውን ልጅ ሊያድን፣ የሰውን ልጅ የጠፋውን ሊፈልግ፣ የሰው ልጅ የጠፋውን ሊፈልግ ነው ያለው። የጠፉትን ሊፈልግ ሊያድን መጥቷልና ብሎ የተናገረውን ያስተማረውን ሐዋርያው ቅዱስ ሉቃስ በወንጌሉ ጽፎልናል ማለት ነው። ጸሐፊው ማን ነው? ሉቃስ ነው። ቃሉን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም በመዋዕለ ሥጋዌው በዚህ ዓለም በአጭር ቁመት በጠባብ ደረት ተወስኖ በዚህ 33 ዓመት በኖረበት 3 ዓመት በሚያስተምርበት ዘመን ነው። እና የሰው ልጅ ወልደ እጓለ እመሕያው ክርስቶስ የሰው ልጅ የጠፉትን ሊፈልግ ሊያድን መጥቷል ይላል። እንግዲህ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ዓለም የመጣው የጠፉትን ሊፈልግ ነው፣ ሊያድን ነው። መድኃኒት ያስፈልጋቸው ነበር ወገኖቼ፣ ጠፍተው ነበሩ። አዳም ከመንጋው ተለይቶ ከማኅበረ ቅዱሳን ከማኅበረ መላእክት ተለይቶ አዳምን ሊፈልግ ነው የመጣው ወደዚህ ዓለም። 99ኙን በጎች ትቶ አንዲቱን ሊፈልግ መጣ ተብሎ እንደተነገረ የሰውን ልጅ ያ 99 የተባሉት መላእክት ናቸው። ከእነሱ ዲያብሎስ በወጣው ምትክ አዳም ነው የገባውና ያ አዳም ቢጠፋ ከገነት ቢሰደድ አዳም ሊፈልግ ክርስቶስ ወደዚህ ዓለም መጣ፣ ሰው ሆነ፣ የሰውን ሥጋ ለበሰ። የሰውን ሥጋ ለብሶ አዳምን ፈልጎ ከጠፋበት ከዲያብሎስ ቁራኝነት አዳነ ማለት ነው። ፈልጎ ወደ ቦታው መለሰ። ሕዝኖ ትኩዘ ልብ አይደል የሚለው አዳም ያዘነ የተከዘ አዳምን ወደ ቀደመ ክብሩ ወደ ገነት መለሰ ይላል። ስለዚህ ወገኖቼ ሁላችንንም ሊፈልግ ክርስቶስ ወደዚህ ዓለም መጥቷል። የጠፋነውን ሊፈልግ ነው የመጣው፣ ሊያድን ነው የመጣው። ስለዚህ መድኃኒት የምንፈልግ ሁላችንም በክርስቶስ አምነን በእሱ አዳኝነት ጸንተን ልንኖር ያስፈልጋል ወገኖቼ፣ የእሱ ልጆች ልንሆን ያስፈልጋል። በ40 ቀን በ80 ቀን ተጠምቀን ቅዱስ ሥጋው ክቡር ደሙን በልተን በእምነታችን ጸንተን ልንኖር ያስፈልጋል። ኃጢአት ብንሰራ ደግሞ ንስሐ ልንገባ ያስፈልጋል። ንስሐ ሁሉ መድኃኒት ነው። እግዚአብሔር ለሁላችን መድኃኒት ሊያድነን ነው ንስሐን የሰጠን። ስለዚህ ክርስቶስ የሰው ልጅ ክርስቶስ የጠፉትን ሊፈልግ ሊያድን መጥቷል ብሎ የተናገረው አምላካችን የእኛን ጥፋታችን የማይፈልግ የእኛን መሞታችን የማይፈልግ አምላክ መዳናችን እንጂ መሞታችን የማይፈልገው አምላክ ሊያድን መጣ፣ ሊፈልገን መጣ ወገኖቼ። ስለዚህ እግዚአብሔር አምላካችን ይህን ሁሉ ዋጋ ከፍሎ ነው እኛን ያዳነን። በመስቀል ላይ መሰቀል ነው መፈለግ ማለት ወገኖቼ። ለእኛ ሲል መገረፍ ነው መፈለግ ማለት። ለእኛ ሲል መራራ ሐሞቱን መጠጣት ነው ማዳን ማለት። ስጋውን ቆርሶ ደሙን አፍስሶ ነው ያዳነን። ማዳን ማለት ይሄ ነው እኮ ወገኖቼ። ሊያድን የጠፋነውን ሊፈልግ መፈለግ ማለት የሰውን ልጅ ከሞት ለማዳን መምጣቱ ነው መፈለግ ማለት። ሰው መጀመሪያ ሳይፈልግ መቼም ማዳን አይችልም። ከጠፋንበት መጀመሪያ ፈልጎ ነው የመጣን። ከዛ በኋላ ደግሞ አዳነን፣ መከራ ተቀበለ፣ ስጋውን ቆረሰ፣ ደሙን አፈሰሰ፣ በመስቀል ላይ መራራ ሐሞት ጠጣ፣ የእሾህ አክሊል ደፉት። ይህ ሁሉ ምን ሊያደርግ ነው? ሊያድነን ነው፣ ሊፈልገን ነው የመጣው። አዎ ሰማያዊ ክብሩን ዙፋኑን ትቶ ወደዚያ ዓለም ራሱን ዝቅ አድርጎ በከብቶች በረት የተወለደው እኛን ሊያድነን እኛን ሊፈልግ ነው የመጣው ወገኖቼ። ምንም ሌላ ስራ ኖሮት አይደለም። እርሻ ሊያርስ ሊቆፍር አይደለም የመጣው። ሰዎችን ለማዳን ነው የመጣው። ሰዎችን ሊፈልግ ነው የመጣው። የጠፋነውን ሊፈልግ ነው። ስለዚህ እግዚአብሔር ሁላችንም ማስተዋሉን ይስጠን። ስለዚህ ሐዋርያው ቅዱስ ጳውሎስ ወደ ጢሞቴዎስ በላከው መልእክቱ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ይኸውላችሁ አስተውሉ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔርና በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ሰዎች ሁሉ መዳናቸውን ነው እግዚአብሔር ደስ የሚያሰኝ ወገን። ሐዋርያው ቅዱስ ጳውሎስ እንደነገረ ምን አለ? ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔርና በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው አለ። በቃ የሰዎች መዳን ነው እግዚአብሔር ደስ የሚያሰኝ ወገኖች። የሰዎች ወደ እውቀት መድረስ ነው፣ እግዚአብሔርን ወደ ማወቅ መድረስ ነው እግዚአብሔር ደስ የሚያሰኘው። ካላዋቂነት ወደ እውቀት መድረስ ነው። እግዚአብሔርን ማወቅ ማለት ሃይማኖታቸውን አውቀው ተረድተው በስነ ምግባር መኖር ነው። እግዚአብሔር ማወቅ ማለት እግዚአብሔር ባዘዘው ሕግ ጸንቶ መኖር ነው። እግዚአብሔር ማወቅ ማለት እግዚአብሔርን መፍራት ነው። እግዚአብሔር ማወቅ ማለት አዎ፣ ቀዳሚ ያለ ፈሪሃ እግዚአብሔር ነው። እግዚአብሔር ማወቅ ማለት 30 ዲግሪ መደርደር አይደለም፣ እውቀት ብቻ አይደለም። እግዚአብሔርን ማወቅ ማለት እኮ ፈሪሃ እግዚአብሔር እንዲኖረን ነው። እግዚአብሔር ቃል የሚነግረን ይህ ነው። የጥበብ መጀመሪያ እግዚአብሔር መፍራት ነው። ስለዚህ አሁን ሐዋርያው ቅዱስ ጳውሎስ በእግዚአብሔር ዘንድ እንግዲህ ሰዎች ሁሉ ሊድኑ ነው የሚለው። ሰዎች ሁሉ መዳናቸውን እግዚአብሔር ደስ የሚያሰኙ እውነቱን ወደ ማወቅ ሊደርሱ በሚወድ ነው የሚለው። በእግዚአብሔር በመድኃኒታችን ፊት መልካምና ደስ በቃ መልካምና ደስ የሚያሰኘው ይሄ ነው። የሰዎች መዳን ነው። የሰዎች ወደ እውቀት መድረስ ነው እግዚአብሔርን ደስ የሚያሰኘው ወገኖቼ። ስለዚህ እንግዲህ የትምህርታችን ርዕስ የሰዎች መዳን የሚል ይሆናል። በቃ እግዚአብሔር የሚወደው የሰዎች መዳን ነው። በቃ ማንም እንዲጠፋ አይደለም እግዚአብሔር የሚፈልገው። የእኛን መጥፋት አይደለም እግዚአብሔር የሚፈልገው። የእኛን ሞት አይደለም እግዚአብሔር የሚፈልገው ወገኖቼ፣ የእኛን መዳን ነው። የእኛን መመለስ ነው። አዎ የእኛን መጥፋት ሳይሆን የእኛን መመለስ ነው የሚፈልግ እግዚአብሔር። የእኛን ሞት ሳይሆን የእኛን ሕይወት ነው እግዚአብሔር የሚፈልገው። አላዋቂ እንድንሆን ሳይሆን አዋቂዎች እንድንሆን ነው። ማወቅ ማለት ደግሞ 30 ዲግሪ፣ ማስተር፣ ዲፕሎማ ምናምን የተለያየ እውቀት የተለያየ እንትን ሙያ ቢኖረን ያ አይደለም እውነተኛ እውቀት። እውነተኛ እውቀት ማለት እግዚአብሔርን አምኖ አውቆ ተረድቶ በሕጉ በስርዓቱ ማምለክ እና መገዛት መፍራት ነው እውቀት ማለት። ስለዚህ እግዚአብሔርን ወደ ማወቅ እንዲደርሱ በሚፈልግ በእግዚአብሔርና በመድኃኒታችን ፊት መልካምና ደስ የሚያሰኘው ይህ ነው። በቃ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ነው የደመደመ። ስለዚህ ሁላችንም ወገኖቼ እግዚአብሔርን እንድንፈራ እግዚአብሔርን እንድናመልክ የሁላችንን ድህነት የሚፈልግ እግዚአብሔር ነው። የሰዎችን መዳን የሚፈልግ እግዚአብሔር ነው። የሰዎችን ጥፋት ሳይሆን የሰዎችን መሞት ሳይሆን የሰዎችን ውርደት ሳይሆን የሰዎችን መክበር ነው የሚፈልግ እግዚአብሔር። የሰዎችን ጥፋት አይደለም የሚፈልገው እግዚአብሔር። የሰዎችን ውርደት አይደለም እግዚአብሔር የሚፈልገው፣ የሰዎችን መክበር ነው። ስለዚህ ይህን አምነን ይህን አውቀን ሁላችንም ወደ እግዚአብሔር ተመልሰን ንስሐ ገብተን ከኃጢአታችን ወጥተን ንስሐ ገብተን እንድንድን ነው እግዚአብሔር የሚፈልገው። የእግዚአብሔር ፈቃድ የሰዎች ሁሉ መዳን ነው። ስለዚህ ሰዎች ሁሉ መዳናቸውን ነው እግዚአብሔር የሚፈልገው። የትምህርታችን ርዕስ ምንድን ነው? የሰዎች መዳን የሚል ይሆናል። በቃ የሰዎች መዳን የሰዎችን መዳን ነው እግዚአብሔር የሚፈልገውና ስለዚህ ሐዋርያው ቅዱስ ጳውሎስ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔርና በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው አለ። ሰዎች ሁሉ እንዲድኑ ነው እግዚአብሔር የሚፈልገው። በቃ ስለዚህ ሁላችንም መዳናችንን ነው እግዚአብሔር የሚፈልገው። የእኛን መጥፋት አይደለም እግዚአብሔር የሚፈልገው። የእኛን መዋረድ አይደለም እግዚአብሔር የሚፈልገው። የእኛን መክበር ነው። የእኛን መዳን ነው። የእኛን መመለስ ነው እግዚአብሔር የሚፈልገው ወገኖቼ። ስለዚህ እስኪ እናስተውል። እግዚአብሔር ሊያድነን ከመጣ፣ እግዚአብሔር ሊያከብረን ከመጣ ለምንድን ነው እኛ ውርደት የምንፈልገው? ለምንድን ነው እኛ ሞት የምንፈልገው? ለምንድን ነው እግዚአብሔር ንስሐን ከሰጠን ወደ ንስሐ ተመልሰን ለምንድን ነው ከሞት ማንድንበት ምክንያት ምንድን ነው? አትሙቱ ይላል። ኢይፈቅድ ሞቶ ለኃጥእ ነው የሚለው። የኃጢአተኛውን ሞት አልሻም ነው የሚለው። አላ ግባቶ መመለሱን ነው ይላል ሐዋርያው ቅዱስ እንትን ነቢየ እግዚአብሔር ሕዝቅኤል። እግዚአብሔር የሚወደው መመለሳችን እንጂ መሞታችን፣ የኃጢአተኛውን ሞት አልሻም ነው። የእኛን ሞት አይሻም፣ አያስደስተውም እግዚአብሔር ወገኖቼ። የሰዎች ሞት እግዚአብሔርን ደስ አያሰኘውም። የሰዎች ውርደት እግዚአብሔርን ደስ አያሰኘውም። የሰዎች መክበር ነው። ምክንያቱም እሱ ሰዎችን ሊያድን ነው የመጣ። ለእያንዳንዳችን ዋጋ የከፈለው ሰዎች እንዲድኑ እንጂ ሰዎች እንዲሞቱ አይደለም። ስለዚህ ይህን ዋጋ የከፈለልን እግዚአብሔርን አምነን ሁላችንም ከኃጢአት ተመልሰን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን አዎ ድኅነታችንን አረጋግጠን ከእግዚአብሔር ጋር እንድንኖር ነው እግዚአብሔር የሚፈልገው ወገኖች። ስለዚህ የሰዎች ሁሉ መዳን ነው በቃ እግዚአብሔር የሚፈልገው። ስለዚህ የሁላችንን መዳን የሚፈልግ እግዚአብሔር ሁላችንን ሊያድን ወደዚህ ዓለም መጥቶ መከራ ተቀብሏል፣ ተገርፏል፣ ተሰቅሏል፣ ተቸንክሯል፣ ራቁቱን ይህን ሁሉ መከራ የተቀበለው መራራ ሐሞት የጠጣ ሁሉ የእኛን መዳን ነው እንጂ እንስሳትን ሊያድን አይደለም፣ አራዊትን ሊያድን አይደለም። ወገኖች፣ ለእኛ ብሎ ነው ወደዚህ ዓለም የመጣው። ስለዚህ ምንድን ነው እስመ መጽአ ወልደ እጓለ እመሕያው ያለው? የሰው ልጅ ወደዚህ ዓለም የመጣው የጠፉትን ሊፈልግ ሊያድን ነው ነው ያለ ራሱ ባለቤቱ። ስለዚህ ይህ ሊያድን የመጣው አምላክ የእኛን ድህነት ይፈልጋል። የእኛን መጎስቆል አይደለም የሚፈልገው፣ የእኛን መክበር ነው የሚፈልገው፣ የእኛን መዋረድ አይደለም የሚፈልገው። ስለዚህ ወገኖቼ፣ ስለዚህ ሁላችንም ከጠፋንበት እንመለስ፣ እስኪ እንነሳ። በምን ነው ያለሁት? በሞት ነው ያለሁት? በየት ነው ያለሁት? ጠፍቼ ነው ያለሁት? በእግዚአብሔር ዘንድ እንዴት ነው ያለን? አሁን እስኪ ራሳችን እንፈትሽ። እስኪ በሃይማኖት ብትኖሩ ራሳችሁን መርምሩ ተብለናል። ራሳችንን መርምር እስኪ እንፈትሽ። በምን ሀለወት ነው ያለሁት እንበል። አዎ ጠፍቼ ነው ያለሁት ወይስ አልጠፋሁም? በንስሐ ነው ያለሁት ወይስ በኃጢአት ነው ያለሁት ብለን እስኪ እንመርምር ራሳችን። ብዙዎች የጠፉ አሉ ወገኖች፣ ብዙዎች አለን አለን እያሉ በሕይወት እያሉ የጠፉ አሉ፣ የሞቱ አሉ ወገኖቼ። ስለዚህ እናስተውል። የሰዎችን ድህነት ነው የሚፈልግ እግዚአብሔር፣ መጥፋታቸውን አይደለም። ወደዚህ ዓለም የመጣው ሰዎችን ፈልጎ ነው። የሰዎች ፍቅር አገብሮት ነው ወደዚህ ዓለም የመጣው እና አሁን ይህን ፍቅር ይዞ የመጣውን አምላካችን ልናሳዝነው አይገባም ወገኖቼ። አዎ እንዲያዝንብን ማድረግ የለብንም። ሁላችንም ወገኖቼ ነቅተን ከኃጢአት ርቀን ንስሐ ገብተን እግዚአብሔርን እናስደስተው። እስኪ የአንዲት እናት ታሪክ እንመልከት። በዚህ 2 ቀን ነሐሴ 2 ቀን ያረፈች በዚህ በመጽሐፈ ስንክሳር የቅዱሳንን ታሪክ በያዘው በዚህ በስንክሳር ዓመት እስከ ዓመት የቅዱሳንን የሕይወት ታሪካቸውን የሚነበብበት መጽሐፈ ስንክሳር ላይ የሕይወት ታሪኳ የተጻፈ አለች። አትናሲያ ትባላለች። እቺ ቅድስት አትናሲያ ነሐሴ 2 ቀን ነው፣ ዛሬ ነሐሴ 4 ነው ያረፈችበት። የእሷ ታሪክ ሁላችንም ስለሚያስተምር ነው። የቅዱሳንን ታሪክ የምንተርከው ተርከን ለመተው ብቻ ሳይሆን ከነሱ ሕይወት ከነሱ ታሪክ ብዙ ትምህርት ስለምናገኝ ነው። ስለዚህ ይህች አትናሲያ የምትባለው ቅድስት ሀገሯ ግብፅ ነው። ሀገሩ ግብፅ ናት። አጠቃላዩ ሀገሩ ግብፅ ይባላል። ወረዳው ግን መኑፍ ይባላል። መኑፍ በሚባል ቦታ የምትኖር ናት። ቤተሰቦቿ እናት አባቶቿ ፈራሄ እግዚአብሔር፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ ሰዎች ነበሩ ይላል። ባለጸጎች ነበሩ ይላል። እግዚአብሔርን የሚፈሩ ሰዎች ነበሩ ይላል። የዚች የቅድስት አትናሲያ እናት አባቷ ፈሪሃ እግዚአብሔር ያላቸው፣ እግዚአብሔር በሠራው ሕግ ጸንተው ነዳያንን እያበሉ፣ ችግረኞችን እየረዱ፣ ቤተ ክርስቲያንን እየጎበኙ፣ ገዳማትን እየረዱ መልካም ስራ እየሰሩ የሚኖሩ ሰዎች ነበሩ። እንደ አብርሃም፣ እንደ አባታቸው አብርሃም። አብርሃም እንግዳ እየተቀበለ፣ የተራቡትን እያበላ፣ የተጠሙትን እያጠጣ፣ እንግዶችን እየተቀበለ፣ እግራቸውን እያጠበ ሲያስተናግድ የነበረ አባት ነው። ስለዚህ እነዚህም የዚች ቅድስት አትናሲያ እናት አባትም እንደዚህ አይነት መልካም ስራ የሚሰሩ ሰዎች ነበሩ፣ ባለጸጎች ነበሩ፣ በዚህ ዓለም ሀብት ያላቸው ሰዎች ነበሩ ይላል። ምንም ሀብት ቢኖረን ምንም ድሃ ብንሆንም ዞሮ ዞሮ ይህ ዓለም ለዘላለም የምንኖርበት ዓለም አይደለም። ለተወሰነ ጊዜ የምንኖርበት ዓለም ነው። ኃላፊ ነው። ይሄ ዓለሙም ኃላፊ ነው። ሰውም ያልፋል፣ ንብረቱም ሀብቱም ሁሉ ያልፋል። ቋሚ ነገር የለም በዚህ ዓለም። ስለዚህ እነዚህ ሰዎችም የተወሰነ ጊዜ ከኖሩ በኋላ ወደማያልፈው ዓለም ወደ እግዚአብሔር ጥሪ ደርሷቸው ሄዱ። ስለዚህ ልጃቸው ቅድስት አትናሲያ ቀረች። እንግዲህ እነዚህ ባለጸጎች ናቸው። እናት አባቷ ብለናል። ሀብቱን ወረሰች፣ ቤቱን ወረሰች። ከዛ በኋላ እሷም በሕሊናዋ መልካም ነገር አሰበች ይላል። ያን እናት አባቷ የተውላትን ሀብቷን ቤቷን ሁሉ ምን ብላ አሰበች? የእንግዶች ቤት ማድረግ አለብኝ ብላ አሰበች ይላል። መልካም ሕሊና ሲመጣ እንግዲህ እግዚአብሔር ሲጎበኝ ሰዎችን መልካም ስራ እንዲሰሩ መልካም ነገር ያሳስባቸዋል። አሁን እናት አባቷ ትተውላት የሄዱ ሀብት ነው፣ ብዙ ሀብት ባለጸጎች ናቸው፣ ቤት አላት። ስለዚህ ያን ቤትም የእንግዶች ማደሪያ የእንግዶች ማረፊያ ማድረግ አለብኝ ብላ አዎ አሰበች። መልካም ሀሳብ አዎ መጣላትና እንደዚህ ማድረግ አለብኝ ብላ እናት አባቷ ሲሰሩ የነበሩትን መልካም ስራ እሷም ቀጠለች ይላል። አብርሃማዊ ስራ አብርሃም እንግዶቹን እየተቀበለ እግራቸውን እያጠበ የሚበሉትን የሚጠጡትን እየሰጠ ስንቅ ለሌላቸው ስንቅ እየሰጠ የሚሄዱትን እየሸኘ የሚመጡትን እየተቀበለ እንደነበረ እቺ ሴትም እቺ ቅድስት አትናስያ እንደዚህ እያደረገች ሰራተኞችን አዘጋጅታ ምግብ የሚያበስሉ ምኝታ የሚያዘጋጁ እግራቸው የሚያጥቡ አዘጋጅታ እንዲህ እያደረገች መልካም ስራ ስትሰራ ከቆየች በኋላ መልካም ስራችንን የሚቀና ሰይጣን አለ። መቼም ባላንጋራችን ተቃዋሚያችን ሰይጣን ተቃዋሚ ነው። በቃ ባላንጋራ ተብሏል ሰይጣን። ስለዚህ አሁን መልካም ስራ የሚሰሩትን ሰዎች የማይወድ ጠላት ዲያብሎስ እችን ሴት በምን ማጥመድ አለብኝ፣ እንዴት ነው ማሰናክላት ብሎ ሲከታተል ሲከታተል ይህን ከዚህ መልካም ስራ የሚያስተውበትንና ከዚህ ስራ ወጥታ ወደ ኃጢአት የምትመለስበትን አስቦ ሲከታተል እንዴት አድርጌ ነው ማሸንፋት፣ እንዴት አድርጌ ድል ማደርጋት እያለ ሲያወጣ ሲያወርድ አሁን ብሎ ብሎ መቼም ተንኮለኛ ነው። አዎ የእሱ ግብር የግብር ልጆቹ ተንኮለኞች፣ የሰይጣን ተላላኪዎች የግብር ልጆቹን አገኛቸው። አዎ ከዚህ በኋላ ያቺ ሴት ቅድስት አትናስያ ሌሊት በጸሎት ቀን እንግዶች እየተቀበለች ስታስተናግድ ነው የምትኖረው። የግብር ስራዋ ይሄ ነው ግብሯ። አሁን ሰይጣን ይህ መልካም ስራዋን ቀንቶ አዎ አብርሃም መልካም ስራ መስራቱን እንግዶችን መቀበሉን እግዚአብሔር ስለወደደ እንግዳ እንዳይሄድበት እኮ አድርጓል። ወደ አብርሃም ሰይጣን ቀናተኛ ነው አይደለ? ወደ አብርሃም እንግዶች እንዳይሄዱ መንገድ ላይ ራሱን ሰብሮ ደሙን እያፈሰሰ እንግዶች ወደዛ ሲሄዱ መንገድ ላይ ቆሞ የት ትሄዳላችሁ እያለ ወደ አብርሃም ሲሉ አብርሃም እኮ እንደዚህ ሆኗል፣ አሁንማ ክፉ ሰው ሆኖ የሆነም እንደናንተ እርቦኝ ጠምቶኝ ያሳድራል ብዬ ሄጄ ያው ራሴን ሰብሮ ሰደደ እያለ ሰይጣን ያው በምትሃቱ ነው አውቆ በምትሃት ራሱን የተሰበረ አድርጎ ደሙን እያፈሰሰን ያሳያል። እንግዲህ ሰይጣን ራሱን ይለውጣል። አንዴ መልአክ ይመስላል፣ አንዴ መነኩሴ ይመስላል፣ አንዴ በቃ የማይመስለው የለም። ራሱን ይለውጣል ተብሏል። አሁን እነዚህ ሰዎች እንግዶችም አውጥተው አወርደው እንደዚህማ ከሆነ ከሚገለንማ ብለው ያው ወደ አብርሃም ቤት ሳይሄዱ ተመለሱ ይላል። አንድ ቀን አብርሃም ጦም ዋለ። በሁለተኛው ቀንም እንደዚሁ እንግዶች ሲሄዱ አሁንም ሁለተኛ መለሰ። በሶስተኛው ነው እንግዲህ አጋዕዝተ ዓለም ሥላሴ እንግዳ ተመስለው ሄደው ሰይጣንንም ወደ እንጦርጦስ ወርውረው እዛ በኋላ እንግዶች ተመስለው እነዛ አጋዕዝተ ዓለም ሥላሴ ወደ አብርሃም ቤት የገቡት እና ሰይጣን ክፉ መልካም ስራ የሚሰሩትን ይፈትናቸዋል። አሁን ይችን ቅድስት አትናስያ ከዚህ መልካም ስራ ለማውጣት ወደ ሌላ ያው ለመለወጥ ወደ መጥፎ ስራ እንድትለወጥ ይህን መልካም ስራዋን ትታ አደረጋት ነው የሚለው። ክፉ ሰዎች ሄዱ ይላል ተሰብስቦ። ክፉ ሰዎች እነዛ እሷ የምታስተና መልካም ሰዎችን ነው የእግዚአብሔር እንግዶች ነው ስትቀበል የነበረች። አሁን ግን ክፉ ሰዎች ጎረቤቶችም ሊሆኑ ይችላሉ፣ በአካባቢ ያሉ ሰዎች ይሆናል፣ ሰይጣን ያደረባቸው ሰዎች ሄደው በምክር ሄደው ሐሳቧን ለወጧት ይላል። መቼም ክፉ ጓደኛ መልካሙን ጓደኛ ይለውጣል ብሏል መጽሐፍ። እንዲህ አሁን እነዚህ ሰዎችም መልካም ሰዎች መስለው ሄደው ቀስ በቀስ ሸረሸሯት። አሁን አንቺ ወጣት ነሽ፣ መልከ መልካም ነሽ፣ ሀብትሽን እንደዚህ እንግዶች እየተቀበልሽ ድሃ እያበላሽ እንግዳ ቤት አድርገሽ አንቺ አንድ ቀን ሳትደሰች ምንድን ነው ይህ ሁሉ እያሉ እሷንም ሸረሸሯት ይላል።
ሐሳቧን ለወጧት ይላል መጽሐፍ። እንግዲህ እንደተናገረው መጥፎ ባልንጀራ መልካም ባልንጀራ ይለውጣል እንደተባለ ለዚህ ነው ጨለማ ከብርሃን ጋር ምን ህብረት፣ አማኝ ከማያምን ጋር ምን ህብረት አለው የተባለው ለዚህ ነው ወገኖች። ክፉ ሰዎች ጋር ስንኖር በሂደት ቀስ በቀስ ይለውጣል፣ ይሸረሽራል። አሁን ሃይማኖት የሌላቸው መናፍቃን ጋር መኖር ችግር ነው። ቀስ በቀስ ወደ ምንፍቅና ይወስዳል፣ ይለውጣል። መጥፎ ነው። ለጊዜው ጓደኛ ነው፣ ለጊዜው ምንም አያመጡ ብለን አብረን ብንኖርም በሂደት ግን ቀስ በቀስ እየሸረሸሩ እየሸረሸሩ ወደ አልሆነ ህይወት ነው የሚከቱ። ባለጌም እንደዛ ነው፣ አመንዝራም እንደዛ ነው። ከአመንዝራ ከሴት አዳሪ ጋር አሁን አንድ ድንግልናውን ጠብቄ እኖራለሁ የሚል ሰው አብሮ ቢኖር በሂደት ቀስ በቀስ እነሱን እያየ ወደ አልሆነ ህይወት ነው የሚቀየረው። የማይቀየር ሰው የለም። እና አሁን እነዚህ ሰዎችም ቀስ ብለው ሄደው እሷን በመስበክ እሷን በመምከር ሐሳቧን እንድትቀየርና ወደ ሌላ ዓለም እንድትገባ አዎ አደረጓት ነው የሚለው። ከዛ በኋላ ቤቷን የእንግዶች ማደሪያ የነበረውን የጭፈራ ቤት አደረገች፣ የዝሙት መናኸሪያ አደረገች ይላል። ሰይጣን መቼም አዎ ለክፋት ለተንኮል አዎ ሰይጣን አዎ ለከይስ ለክፉ ነገር ሰይጣን ቅርብ ነው ወገኖች። አሁን ይቺ ቅድስት አትናስያ መልካም ስራ እናት አባቷ ሲያደርጉ የነበሩትን እሷም እነሱን ተከትላ ለገዳማት ሁሉ በገዳም ለሚኖሩ አባቶች ሁሉ የእናትነት ስራ እየሰራች ለገዳም የሚያስፈልገውን እየረዳች ለድሆች እየረዳች እንግዶችን እየተቀበለች እያስተናገደች ስትኖር ለሰይጣን አላስደሰተውም ወገኖች። አዎ እግዚአብሔርን የሚያስደስት ነገር ለሰይጣን አያስደስተውም። አሁን ሰይጣን እችን ልጅ እንዴት አድርጌ ነው ማጥመድ ያለብኝ? እችን ልጅ እንዴት ነው ከዚህ ስራ ከዚህ መልካም ስራ አውጥቼ ወደ ክፉ ስራ ምከታት ብሎ ሲፈልግ ሲያጠና ሲያደባ ቆይቶ ቆይቶ እንግዲህ እነዚህ የሰይጣን ሎሌ የሆኑት የሰይጣን ማደሪያ የሆኑት አዎ የግብር ልጆቹን ወደ እሷ ላከ ይላል። ተሰብስበው ሄደው መከሯት፣ በረዟት፣ ቀየሯት። አዎ መቼም ጽናት የሌለው ሰው ወዲያው ይቀየራል ወገኖች፣ ከባድ ነው። እግዚአብሔር ካላገዘን በስተቀር በጣም ከባድ ነው። አሁን እቺ ልጅ ወዲያው ተለወጠች፣ ሀሳቧን ቀየረች። ከዛ በፊት ሀብቷ እግዚአብሔር እየባረካት ብዙ እንግዶችን እያስተናገደች ገዳማትን ስትረዳ ነው የነበረች። አሁን ግን ያ ገንዘብ ሁሉ ቤቷ ወደ ጭፈራ ቤት፣ ወደ ዝሙት ቤት፣ ወደ ሴት አዳሪነት ስትቀየር ሀብቷ ሁሉ አለቀ ይላል። አዎ አሁን በዚህ ጊዜ እንግዲህ ይህን ሁሉ ስራዋ መልካም ስራዋን ትታ ወደ ክፉ ስራ መለወጧን አሁን በገዳም ያሉ አባቶች ዜናውን ሰሙት ይላል። አዎ ያን ሁሉ መልካም ስራ ስታደርግላቸው የነበረች ልጃቸው ለገዳም አባቶች፣ ለአረጋውያን፣ ለሽማግሎች፣ በገዳም ለሚኖሩ ለገዳም አስቄጥስ በዛ በግብፅ አገር ላለው ገዳም አስቄጥስ ይባላል። በዛ ላሉት መነኮሳት መልካም ስራ እያደረገች ለገዳሙ ያስፈልገውን ነገር ሁሉ እየላከች ስትሰጣቸው የነበረች ናት። እንደ እናት ሁና የእናትነትን ስራ ስትሰራ የነበረች ቅድስት ናት። አሁን እነዚህ ገዳማውያን አባቶች አረጋውያን ይቺ ቅድስት አትነስያ መልካም ስራዋን ትታ ወደ ሌላ እንደተቀየረች ዝናዋን ሰሙ። አሁን ዝናዋን ሲሰሙ ምን አሉ? እችን ልጃችንን ሰይጣን ማረከብን ብለው ተሰብስበው ተወያዩ ይላል። ገዳማውያን አረጋውያን፣ ሽማግሎች፣ አባቶች፣ በገዳም ያሉ መነኮሳት እችን ልጃችንን አዎ ሰይጣን ማረካት፣ ከዚህ ከመልካም ስራ ወጥታ ወደ ሰይጣናዊ ስራ ወደ ኃጢአትን አብዝታ እንድትሰራ አደረጋት። ስለዚህ ምን እናድርግ? ስለዚህ ነፍሷን ማዳን አለብን። እኛም እሷ ለእኛም መልካም ስራ ስትሰራ እንደነበረች እኛም መልካም ስራ መስራት አለብን። ስለዚህ ነፍሷን ማዳን አለብን፣ ከዚህ መጥፎ ስራ እንድትወጣ ማድረግ አለብን ብለው ተመካከሩ።
ከነሱ ከዛ ከገዳማውያን አባቶች ካሉት ሁሉ በብቃት በአጋንንት ላይ ስልጣን ያለው የበቃ አንድ አባት መረጡ። ዮሐንስ ሐጺር ይባላል። እንግዲህ የበቃ ታላቅ አዎ በተጋድሎ የሚኖር አጋንንትን እንደ እሳት የሚያቃጥላቸው የበቃ አባት ነው። በአጋንንት ላይ ስልጣን ያለው የሚያዝ ነው። ውጡ ቢላቸው የሚወጡ፣ ግቡ ቢላቸው የሚገቡ ናቸው። እና እነዚህ አረጋውያን አባቶች መነኮሳት ተሰብስበው ዮሐንስ ሐጺር የሚባለውን አባት መረጡና እባክህን ልጃችን፣ እባክህን አንተ ሂድና ልጃችን እንደዚህ እንደዚህ አድርጎ ሰይጣን ማረከብን። አዎ እንደዚህ እንደዚህ ለገዳም ሁሉ እንደዚህ እያደረገች የእናትነት ስራ ለገዳም የሚያስፈልገው ሁሉ ስትረዳ ነበረች። እንደዚህ እንደዚህ አይነት መልካም ስራ ስትሰራ ነበረች። ሰይጣን በዚህ ቀንቶባት ፈተናት፣ በፈተና ጣላት፣ በዝሙት ወደቀች፣ በኃጢአት ወደቀች። አሁን ያ ሁሉ ሀብት ጠፋ። ያ መልካም ስራ ስትሰራ የነበረችው ሀብቱ ሁሉ አለቀ። ሰይጣን መቼም ለወዳጁም አይሆንም፣ እንኳን ለጠላቱ ይቅራ ለወዳጁ አይሆንም። ሰይጣንን አምኖ መከተል ከባድ ነው። እቺ ሴት ወደ ሴት አዳሪነት ገብታ ስጋዋን እየሸጠች ሀብቷ ሁሉ አለቀ ነው የሚለው። ከዚህ በኋላ እነዚህ አባቶች ያን ዮሐንስ ሐጺር የሚባለውን ጠርተው ሂድ እባክህን አሉት። እሺ አለ እሱ። አዎ አባቶች እናንተ ስታዙ አዎ እምቢ አልልም፣ እናንተም በጸሎታችሁ አግዙኝ፣ ጸሎት አድርጉልኝ፣ ለእኔም ጸልዩልኝ፣ እሄዳለሁ። እሺ አለ። እሺ አሉ። አባቶችም ሱባኤ ያዙ። ለአባታችን ለዮሐንስ ሐጺርም ለገዳሟ ለእሷም ጸሎት ያዙ ይላል፣ ሱባኤ ያዙ ይላል። ስለዚህ እነሱም አንድ ሱባኤ ይዘው እየጸለዩ ዮሐንስም ለእኔም ጸልዩልኝ ብሎ እሱም እየጸለየ ወደ አትናሲያ ወዳለችበት መጣ ይላል። አዎ እሷ እንግዲህ ቤቷን ለጭፈራ ለዝሙት ቤት አድርጋ ወንዶች የሚመጡት ሁሉ ለብልግና ነው፣ መጥፎ ስራ ለዝሙት እንጂ ለጽድቅ የሚመጣ የለም። እና እሷም ያን ተኳኩላ የተለያየ ልብስ ለብሳ ወንዶች ሲመጡ ተዘጋጅታ ነው የምትቀበላቸው። አሁን ይሄ አባት ዮሐንስ ሐጺር የሚባለው ገዳማዊ መነኩሴ ሲመጣ ለኃጢአት ለዝሙት ለብልግና የመጣ መስሏት እሷም ሂዶ ለሰራተኛይቱ በር ላይ ሂዶ ለእመቤትሽ ንገርልኝ አላት። ሂዳ ነገረችው። እንደዚህ እንደዚህ አይነት ሰው ይፈልግሻል ብሎ ነገረችው። ግባ በይው አለች። አዎ እሱም እሷ ለብልግና ለዝሙት ለክፉ ስራ የመጣ መስሏት አልጋዋን አነጣጥፋ ወንበሯን አዘጋጅታ የምትለባበሰውን ለባብሳ ተኳኩላ እዛ ቁጭ ብላ አልጋዋ አጠገብ ጠበቀችው። ግባ በይው አለችው። ገባ። ከዛ በኋላ ዮሐንስ ሐጺር የሚባለው የነቢየ እግዚአብሔር የቅዱስ ዳዊትን መዝሙር እየደገመ ገባ ይላል። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ በሞት ጥላ እንኳ ብሄድ አንተ ከኔ ጋር ነውና ክፉን አልፈራም እያለ የነቢየ እግዚአብሔር የቅዱስ ዳዊትን መዝሙር እየደገመ፣ አዎ ክፉን አልፈራም አንተ ከኔ ጋር ነህ የሚለውን እየጸለየ ገባ ይላል። ሲገባ ተሎ ሄዶ በቃ አጠገቧ ቁጭ አለ። እዚህ በኋላ ተሎ ያለቅስ ጀመር ይላል። ወዲያው ፍቅ ፍቅ ብሎ በጣም አለቀሰ ይላል። ለምንድን ነው የምታለቅሰው አለች። አዎ መልክሽ ቢያምር መልክሽ ቆንጆ ነው ያማርሽ ነሽ፣ ግን ምን ይሆናል ይህ ሁሉ ይረግፋል አለ። ይህ ሁሉ ውበት ይህ ሁሉ መልክ ይረግፋል፣ ይለወጣል፣ ነገ አፈር ይሆናል። ምን ዋጋ አለው? የዚህ ዓለም ቁንጅና የዚህ ዓለም ውበት ምን ዋጋ አለው? ነገ አፈር ትል ይሆናል። ስለዚህ በዚህ ምክንያት ነው ማለቅሰው አለ። አንድም ደግሞ ማለቅሰው እኔ ወደዚህ ስገባ በበላይሽ በራስሽ ላይ ቀፎ እንደተነካ ንብ አጋንንት በበላይሽ ሲጨፍሩ አይቼ ነው አለ። ደነገጠች። አጋንንት በቃ በበላይሽ በራስሽ ላይ ይጨፍራሉ።
በዚህ ነው ያለቀስኩት አለች። እሷም ደነገጠች። ምን ባደርግ ይሻለኛል? ምን ላድርግ አለች። ምን ላድርግ ዛሬ ለመዳን ምን ላድርግ? እንግዲህ ክርስቶስ የመጣው ሊያድን ነው። አባቶችም የሄዱት የእሷ ነፍስ ለማዳን ነው። አሁን እቺ ልጅ ደነገጠችና ምን ባደርግ ነው ዛሬ እዚህ ምድነው አለች። እሱማ መዳን ከፈለግሽማ ነይ ተከታይ አላት። አዎ ከዛ በኋላ እሱም የበቃ ነውና በአጋንንት ላይ ስልጣን ያለው ነው። በእሷ ላይ አድረው የነበሩ አጋንንት አድረው ክፉ ስራ ሲያሰሩ የነበሩ፣ ዝሙት ሲያሰሩ ሲያስጨፍሩ የነበሩ፣ ሴተኛ አዳሪ እንድትሆን ስጋዋን እየሸጠች እንድትኖር ያደረጉ ክፉ የዲያብሎስ ሰራዊቶች በእሷ ላይ ያደሩትን ሁሉ እሱ ከእሷ እንዲወጡ አድርጎ ሲያባረራት ወደ ልቦና ተመለሰች ይላል። ወዲያ ወደ ልቦና ስትመለስ አዎ ደነገጠችና ምን ላድርግ አለች። አዎ መከራት፣ አስተማራት። በቃ እግዚአብሔር ይቅር ባይ ነው፣ ንስሐ ብትገቢ ይህን ትተሽ በቃ ነይ፣ ይህን ዓለም ትተሽ ተከተይ አላት። እሷ ወዲያው ልቦናዋ ተመልሷል። ዲያብሎስ ከእሷ ለቋልና ያ መጥፎ ስራ ሲያሰራ የነበረው ዝሙት እንድትሰስን ኃጢአተኛ እንድትሆን ያደረጋት የሴት አዳሪ ሆና ዝሙት ስጋዋን እየሸጠች እየቸረቸረች እንድትኖር ያን መልካም ስራ ትታ ወደ ኃጢአትን አብዝታ እንድትሰራ ያደረገው ያ የዲያብሎስ መልእክተኞች ሰራዊቶች ከሷ ሲወጡ እሷም ወደ ልቡና ተመለሰች። አሁን አእምሯ ተመለሰ። ያ መጥፎ ስራ ሁሉ አታውቅም። አሁን በቃ ወደ ልቦና ስትመለስ ደነገጠች እና ምን ላድርግ፣ ምን ይሻለኛል፣ ምን ባደርግ ነው እግዚአብሔር የሚያድነኝ ብላ ጠየቀችው። በቃ ነይ ችግር የለም መዳን ከፈለግሽ ነይ አላት። መከራት፣ ንስሐ ሰጣት፣ አስተማራት። መክሮ አስተምሮ ነይ ተከታይ አላት። ወዲያ እሷም ልዋል ልደር አላለችም። ልብሴን ልያዝ ጫማዬን ላድርግ አላለችም። ስንቅ ልያዝ አላለችም። ወዲያው እሱን ተከትላ ወዲያው ወጣች ይላል። ተከትላ ወጣች። እሱ ሲሄድ እሷም ስትከተል አሁን አባቴ ትንሽ ቆዩ ደከመኝ ስትል ነይ ተከተይ አለ። አሁንም ሲሄዱ ሲሄዱ ደከመኝ አባቴ ቆዩ ትንሽ ትላለች። ነይ እያሉ ቀን ሙሉ ሲጓዙ ሲጓዙ ዋሉ ይላል። ያ እንግዲህ በምቾት የነበረ አካሏ እንቅፋቱ እሾህ ሲመጣ ፀሐዩ ሲፈራረቅባት ያ እግር እሾህ እንቅፋት ሲመጣ ደም እየፈሰሳት እንቅፋቱ እየመታት ያ ልብሷን እየቀደደች እንደ ጫማ እያረገች እግሯ ላይ እየጠመጠመች ስትሄድ ዋለች ይላል። በረሃብ ቀን ሙሉ ምንም የምትበላው ነገር የለችም። በድካም ዋለች። ጫማ አልያዘችም፣ ስንቅ አልያዘችም። ቀን ሙሉ ስትደክም ነው የዋለች። አቀበቱን ስትወጣ ቁልቁለቱን ስትወርድ ያ በእንክብካቤ የሚኖር ገላ ከቤት ወጥቶ የማያውቅ እግር እንቅፋት ሲመታ እሾህ ሲወጋ ፀሐዩ ነፋሱ ሲፈራረቅባት መከራ ስታይ ዋለች፣ ስታለቅስ ዋለች። ንስሐ ማለት እኮ ይሄ ነው። በቃ አንድ ቀን ሙሉ በቃ በንስሐ ነው የዋለች። እሾህ ሲወጋት ደሙ ሲፈሳት ከዚህ የበለጠ ንስሐ የለም ወገኖች፣ ከዚህ የበለጠ ልቅሶ የለም። ይሄ አባት በጥበብ ንስሐዋን ሰጣት። ነይ ብሎ ተከታይ አላት። ተከትላ እሱን ስትከተል ቤቷንም አልዘጋችም። ቤቷ እንደተከፈተ ነው የተወችው። ንስሐ ማለት ይሄ ነው ወገኖች። ልብሴን ማቄን ጨርቄን ሳይሉ በቃ ዓለምን አክንትፍ ብሎ ከነ ጉድፉ ዓለምን አክንትፍ ብሎ ጥሎ መመነን ወደኋላ ወደ ኃጢአቱ ሳይመለሱ ቤቷን ተመልሳ አላየችው። ቤቷን እንደተከፈተ ነው የተወችው። ቤቴ እንደተከፈተ፣ አዎ ቤቴ እንደተከፈተ እንደተውኩት አንተም መንግሥተ ሰማያትን ክፈትልኝ ነው። አዎ ስለዚህ እናታችን ቅድስት አትናስያ ቅዱስ ዮሐንስ ሐጺርን ስትከተል ዋለች። ውለው ማታ እንግዲህ ሲመሽ አንድ በረሃ ላይ ደረሱ። ከዛ ለእሷ የሆነ ቦታ እዚህ በይ እዚህ ረፊ ብሎ እሳት አንዶላት እዚህ በይ አረፍ በይ ጸልይ ብሎ እሱ ወደዛ አልፍ ብሎ ደግሞ እሱም የራሱን ጸሎት ሲጸልይ ሌሊት መንፈቀ ሌሊት ሲሆን ይላል የብርሃን አምድ ከሰማይ እስከ ምድር ደርሶ በዛ መላእክት ሲወጡ ሲወርዱ ያያል። እንግዲህ ስለዚህ ይህ አባት ብቃቱ መላእክትን የማየት ብቃት የደረሰ ነው። መላእክት የአንዲትን ነፍስ ይዘው ወደ ላይ ሲወጡ ሲወርዱ ሌሊት 6 ሰዓት ላይ ለጸሎት ሲነሳ አይቶ ምንድን ነው ይህ ነገር ብሎ ሲያስብ አደረና ሲነጋ ጠዋት ወደ አመጣት ሴት ወደዛች ሴትዮ ሲሄድ እዛች እርፍ እንዳለች ወዲያው እንትን ብላ እንደተጎነበሰች እዛ አርፋለች፣ ሙታለች። አሁን እሱ እንደነገጠ ፈጣሪ ሆይ እግዚአብሔር ሆይ ምን ነው ለአንድ ቀን ንስሐ እኮ ለንስሐ እኮ ብትበቃ ምን ነው ንስሐ ሳትገባ እንዴት እንደዚህ ሆነች ብሎ ወደ እግዚአብሔር ሲጸልይ ወደ እግዚአብሔር ሲያመለክት ምን አለ እግዚአብሔር? የእግዚአብሔር ድምፅ ከሰማይ ድምፅ መጣና ምን አለው? ንስሐዋንማ የተቀበልኳት ነፍሷማ የዳነው ገና ከቤቷ አንዱን እግር ከውስጥ አንዱን እግር ከደጅ ስታወጣ ቤቷን ጥላ ስትወጣ ነው። ገና ከበሩ ላይ ያለች ያን ሁሉ ሀብት ያን ሁሉ ቤት ትታ ቆርጣ አንተን ስትከተል ነው። ታድገለ ኃጢአትሽን ይቅር ብዬሻለሁ፣ ተሰርዮልሻል ኃጢአትሽ፣ ንስሐሽን ተቀብያለሁ ያልኳት። ስለዚህ ድናለች፣ ነፍሷ ትጨነቅ፣ ገና ከቤቷ ስትወጣ ነው የዳነችው አለ። እንግዲህ ክርስቶስ የመጣው ሰዎችን ለማዳን ነው እንጂ ሰዎች እንዲሞቱ አይደለም። እቺ ልጅ ሰይጣን ማርኮ ነበር። ስለዚህ አሁን ሰይጣን ደስ አይበል ወገኖቼ፣ እግዚአብሔር የተመሰገነ ይሁን። እነዚህ አባቶች ውለታ ሰሩላት። እሷ መጀመሪያ ውለታ ሰርታ ነበረች። ለገዳማውያን አባቶች የሚያስፈልጋቸውን እየረዳች ስትሰጣቸው የነበረች ናት። አሁን ሰይጣን ቀንቶ ቢማርካትም እነሱም ደግሞ በእግዚአብሔር በተሰጣቸው ጸጋ ለምነው ጸልየው እሷን ወደ እግዚአብሔር እንድትመለስ ለንስሐ እንድትበቃ ከዚህ መጥፎ ስራ እንድትወጣ አደረጓት። ይሄ ነው እንግዲህ ልመና ማለት፣ ማማለድ ማለት እኮ አንዱ ለአንዱ መጸለይ ማለት ይሄ እኮ ነው። ልመና ማማለድ ማለት አንዱ ለአንዱ እንዲጸልይ። አሁን ዮሐንስ ሐፂር የሚባለው ሄዶ በቃ እሷ ከእንዲህ አይነቱ መጥፎ እንድትወጣ መክሮ አስተምሮ ይዟት ወደ ገዳም በረሃ ሄደ። ከዛ እግዚአብሔር እንግዲህ የእሱን ጸሎት ተቀበለ። አባቶችም ደግሞ እዛ ገዳሙ ነው አረጋውያንም አንድ ሱባኤ እየጸለዩ ነው ለእሷም ለዮሐንስም። አሁን ሌሊት ለእሱ የታየው መላእክት ነፍሷን እያሳረጉ ወደ የብርሃን አምድ መሰላል ተተክሎ ሲወጡ ሲወርዱ ዮሐንስ እንዳየ ገዳም ያሉ አባቶችም ታይቶላቸዋል፣ ተገልጾላቸዋል የእሷን መዳን። እና ስለዚህ እቺ ነፍስ እቺ አትናሲያ የምትባለው በዚህ ምክንያት ወደ እግዚአብሔር የተመለሰችበት ዕለት ነውና በዚህ ምክንያት ከዛ በኋላ የእግዚአብሔር መልአክ እንግዲህ ስጋዋን መቃብሯን አንበሶች መጥተው ይቆፍራሉ፣ አንተ ቅበራት ብሎ እዛ በኋላ ሲነጋ እንደተባለው አንበሶች መጥተው ጉድጓዱን ቆፈሩት። እሷንም እሱ ገንዞ ዮሐንስ ሐፂር ቀበራት። ከዛ በኋላ ወደ ገዳሙ ወደ አባቶች ሄዶ ሲነግራቸው እኛም እኮ አሁን እንደዚህ ለእኛም ተገልጾልናል። ሌሊት በሕልም ለዮሐንስ የታየው ነገር ለዛ ገዳም ላሉ አባቶች ሱባኤ ለያዙትም ተገልጦላቸዋል። እና ይሄ ነው እንግዲህ የአባቶቻችንም ስራ ሰው እንዲድን ነው። በቃ የሰው መዳን ነው። አሁን ተጨንቀው ሱባኤ ገብተው ዮሐንስ ሐፂርን የላኩት ሁሉ ያቺ ልጃቸው ሰይጣን የማረካት ልጃቸው ነፍሷ እንዳትሞት ነው። በነፍሷ እንዳትሞት ነው፣ እንድትድን ነው። ነፍሷን እናድናት ነው። ከዚህ ከዲያብሎስ ስራ እናውጣ ነው። ስለዚህ እንግዲህ ሁላችንም ይህን ታሪክ ሰምተን እንግዲህ ከዚህ ታሪክ የምንማረው እግዚአብሔር የሰዎችን መዳን እንጂ የሰዎችን መሞታቸውን አይሻም። ኢይፈቅድ ሞቶ ለኃጥእ ነው። የኃጢአተኛውን ሞት አልሻም። መመለሱ ንስሐ መግባታችን መዳናችን ነው እግዚአብሔር የሚፈልገው ወገኖች። ስለዚህ ይህን አውቀን ሁላችንም ንስሐ እንድንገባ ወደ እግዚአብሔር እንድንመለስ እግዚአብሔር ሁላችንም ይርዳን ይርዳን ወገኖች። እናስተውል።
ይህ ዓለም እንደሆነ ከንቱ ነው፣ አይጠገብም። አዎ ብዙዎች ይህን ዓለም ጀምረውታል፣ ጀምረው አልጨረሱም፣ ጥለውት ነው የሄዱት። ሁላችንም እንደዛው ነው። ነገ እንጀምራለን፣ ጥለን ነው የምንሄደው። ሌላው ይከተላል፣ ሌላው ይጀምራል እንጂ ይህችን ዓለም የጨረሰ የለም። እና ይህን አውቀን ሁላችን ንስሐ ገብተን ለሥጋ ወደሙ በቅተን የንስሐ ፍሬ አፍርተን የመንግሥተ ሰማያት ባለቤቶች እንድንሆን እግዚአብሔር ይርዳን። ይህ ሱባኤያችን በሰላም ያስፈጽመን። እንግዲህ እግዚአብሔር ከሁላችን ጋር ይሁን። አዎ የሰውን መዳን እንጂ የሰውን ሞት የማይሻ አምላክ የሁላችን መዳን ነው የሚፈልግና አዎ ሰዎች ሁሉ ሊድኑ በሚፈልግ በእግዚአብሔር ነው ያለው። እና የሁላችን መዳናችን የሚፈልግ እግዚአብሔር ሁላችንም እንድንድን ይፈልጋል። እንድንድን ከፈለግን ደግሞ ከኃጢአት መራቅ አለብን። ንስሐ መግባት አለብን። ከኃጢአት መራቅ አለብን። ከዝሙት መራቅ አለብን። አዎ ስለዚህ እግዚአብሔር ከሁላችን ጋር ይሁን። ንስሐችን ይቀበልልን፣ ጾማችን ይቀበልልን፣ ጸሎታችን፣ በጎ ስራችን፣ ምጽዋታችን ይቀበልልን። በፍቅር በሰላም ሆነ ንጹሕ ዋጋ ያለው ጾም እንዲሆን፣ በረከት ያለው ጾም እንዲሆን። ስለዚህ እግዚአብሔር ከሁላችሁ ጋር ይሁን። ስለነበረን ጊዜ።